እንዴት ሰነበታችሁ? ሁሉ ሰላም ነው? ሁሉ ሰላም ነው? ክብር ለጌታ ይሁን። እግዚአብሔርን በጣም አድርገን እናመሰግናለን። እንግዲህ የ summer ኡ ጊዜ አልፎ፣ የሽርሽር የእረፍት ጊዜ አልፎ አሁን የስራ ጊዜ ነው። ግን አንድ ነገር አለ። በመንፈሳዊ ዓለም ውስጥ vacation የለም። በፍጥረታዊ ዓለም ውስጥ vacation አለ። ክብር ለእግዚአብሔር ይሁን። ስራችን ከብዙ እረፍት በኋላ፣ ከብዙ ስራ በኋላ እረፍት ይፈልጋል። ነገር ግን በእረፍት ላይ ሆነን መንፈሳዊ ነገር ከማድረግ ምን አንልም፣ አንከለከልም። ስለዚህ ካሎ ሂሞና እንኳን አደረሳችሁ። ክብር ለእግዚአብሔር ይሁን። ሁላችንም ለልጆቻችን ጸልይና እግዚአብሔር ዛሬ ወደሚናገረን ወደምንወደው ወደ እግዚአብሔር ቃል እንሄዳለን። እስቲ እጆቻችንን ወደ እነሱ ዘርግተን እንጸልያለን። ሃሌሉያ ኢየሱስ። ልጆች አሁን የጸሎት ሰዓት። እሺ፣ እሺ፣ okay። ሃሌሉያ ኢየሱስ። ሃሌሉያ። እስቲ እጆቻችሁን በእነሱ ላይ ዘርጉና ባርኳቸው እስቲ። ሃሌሉያ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የዘላለም አምላክ ጌታ እግዚአብሔር ሆይ፣ እነዚህን ብላቴኖች በፊትህ እናቆማቸዋለን። እንደገና በፊትህ ይዘናቸው እንቀርባለን። እግዚአብሔር አባት ሆይ፣ ቅዱስ መንፈስህን በእነሱ ላይ ታደርግ ዘንድ፣ ዛሬም ትመራቸው ዘንድ፣ ዛሬም ትጠብቃቸው ዘንድ እግዚአብሔር አባት ሆይ ወደ አንተ እናቀርባቸዋለን። ልጆቻችንን እንዴት መምራት ማሳደግ እንዳለብን አናውቅምና የዘላለም አምላክ ጌታ እግዚአብሔር ሆይ አንተ ጥበብን ትሰጠን ዘንድ እንጸልያለን። ከእነሱ ጋር communicate ማድረግ እንድንችል፣ ወላጆች ከልጆቻቸው ጋር እግዚአብሔር በትክክል communicate ማድረግ እንዲችሉ፣ ካንተ ዘንድ የተቀበልነውን ነገር ለልጆቻችን ማስተላለፍ እንድንችል እግዚአብሔር እንድትረዳን እንጸልያለን። ዛሬም በረከትህ በእነሱ ላይ ይሁን። ዛሬም መልካምነትህ በእነሱ ላይ ይሁን። አይምሯቸው የተባረከ ይሁን። ሕይወታቸው የተባረከ ይሁን። ቀሪ ዘመናቸው ሁሉ የተባረከ ይሁን። በኢየሱስ ክርስቶስ ጌታ ስም አሜን። ሃሌሉያ። ጌታ ኢየሱስ ይባርካችሁ። ተባረኩ። አንድ ጊዜ እዛው እንደቆመን የእግዚአብሔርን ቃል እናነባለን። አሜን። መጽሐፍ ቅዱስ ከያዛችሁ ዮሐንስ ወንጌል ምዕራፍ 11 ላይ ሁላችንም እናወጣና አንድ ላይ የእግዚአብሔርን ቃል እናነባለን። ከቁጥር 1 ጀምረን አብረን እናነባለን። በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። እንደዚህ ይላል። ከማርያምና ከእህቷም ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበር። ማርያምም ጌታን ሽቱ የቀባችው እግሩንም በጠጉሯ ያበሰችው ነበረች። ወንድሟም አልዓዛር ታሞ ነበረ። ስለዚህ እህቶቹ ጌታ ሆይ፣ እነሆ የምትወደው ታሟል ብለው ወደ እርሱ ላኩ። ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። ኢየሱስም ማርታንና እህቷን አልዓዛርን ይወድ ነበር። እንደ ታመመም በሰማ ጊዜ በነበረበት ስፍራ ሁለት ቀን ዋለ። ከዚህ በኋላ ለደቀ መዛሙርቱ ወደ ይሁዳ ደግሞ እንሂድ አላቸው። ደቀ መዛሙርቱ መምህር ሆይ፣ አይሁድ ከጥቂት ጊዜ በፊት ሊወግሩህ ይፈልጉ ነበር፣ ደግሞም ወደዚህ ትሄዳለህን አሉት። ኢየሱስም መልሶ ቀኑ 12 ሰዓት አይደለምን? በቀን የሚመላለስ ቢኖር የዚህ ዓለም ብርሃን ያያልና አይሰናከልም። በሌሊት የሚመላለስ ቢኖር ግን ብርሃን በእርሱ ስለሌለ ይሰናከላል አላቸው። ይህንንም ተናገረ። ከዚያም በኋላ ወዳጃችን አልዓዛር ተኝቷል፣ ነገር ግን ከእንቅልፍ ላስነሳው እሄዳለሁ አላቸው። ክብር ለእግዚአብሔር ይሁን። ሁላችንም እንጸልያለን። እግዚአብሔርን እስቲ አስተምረኝ በሉት። እግዚአብሔር ሆይ ተናገረኝ በሉት። በትክክል እግዚአብሔር ሲናገር እውነተኛ የሆነ ለውጥ፣ እውነተኛ የሆነ በረከት፣ እውነተኛ የሆነ የእግዚአብሔር ነገር በሕይወታችን ውስጥ መምጣት የሚችለው ያን ጊዜ ብቻ ነው። የእግዚአብሔር ድምፅ የቃዴስን ምድረ በዳ ያናውጣል። የእግዚአብሔር ድምፅ የእሳትን ኃይል ይቆርጣል።
የእግዚአብሔር ድምፅ በኃይል ነው ይላል። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ድምፅ በኃይል ይምጣል። ዘላለም አምላክ ጌታ እግዚአብሔር በኢየሱስ ክርስቶስ ስም እናመሰግናለን። እግዚአብሔር ሆይ እኔም ሕዝብህም በፊትህ አለ። ምሕረትና ጸጋ ያቁመን። አንደበቶቼን ንካ እግዚአብሔር፣ በባዶነቴ ተጠቀም። በዚህ ሕዝብ ላይ እግዚአብሔር ያለህ ዓላማ ይፈጸም። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። እንቀመጣለን። ጠዋት የእግዚአብሔርን ቃል ሳነብ አንድ ነገር አስተዋልኩኝ። ጳውሎስ መልእክቱን ሲጽፍላቸው ሁል ጊዜ ምን ይላል? ጌታ ጸጋና ሰላም ለእናንተ ይሁን እያለ ነው መግቢያው ላይ ብዙ ጊዜ የሚለውና ለጢሞቴዎስ የላከለት ጋር ሄጄ ስመለከት ለጢሞቴዎስ ሲጽፍለት ምን አለው? የጌታ ጸጋ፣ ሰላም፣ ምሕረት አለ። አሜን። እስቲ ወደ ቲቶስ ብዬ ሄጄ ስመለከት አሁንም ለቲቶም በተመሳሳይ ሁኔታ የጌታ ጸጋና ሰላም ምሕረትም ይብዛልህ አለው። ክብር ለእግዚአብሔር ይሁን። ለአገልጋዮች የእግዚአብሔር ጸጋና ሰላም ብቻ ሳይሆን ምሕረትም ይጨመራል። የእግዚአብሔር አምላክ ስም የተባረከ ይሁን። የሚያቆመን አንድ ነገር ቢኖር የእግዚአብሔር ምሕረት ነው። የሚያቆመን አንድ ነገር ቢኖር የእግዚአብሔር ጸጋ ነው። ክብር ለእግዚአብሔር ይሁን። ዛሬ ባነበብኩላችሁ በዚህ የእግዚአብሔር ቃል ክፍል ውስጥ እግዚአብሔር በልቤ ውስጥ ያስቀመጠውን ነገር አካፍላችኋለሁኝ። እርግጠኛ ነኝ እግዚአብሔር ይናገራችኋል። ይህን ታሪክ ሁላችንም የምናውቀው፣ ብዙ የእግዚአብሔር ሰዎች ብዙ መልእክት ያስተላለፉበት፣ ብዙ ጊዜ ብዙ ስብከት፣ ብዙ ትምህርቶች፣ ብዙ ብዙ ነገሮች፣ መጽሐፍቶች የተጻፉበት የእግዚአብሔር ቃል ክፍል ነው። ስለ ማርታ፣ ስለ ማርያም፣ ስለ አልዓዛር፣ ስለ ኢየሱስ ክርስቶስ መዘግየት፣ ከሙታን ስለ መነሳት ብዙ ተብሏል። ነገር ግን እግዚአብሔር ዛሬ አዲስ ነገር አለ። እግዚአብሔር አምላክ ስም የተባረከ ይሁን። በዚህ ቦታ ጋር ስንመለከት ወደ ቢታንያ ኢየሱስ ክርስቶስ ብዙ ጊዜ መጥቷል። እነ ማርያምን ያውቃቸዋል፣ ማርታን ያውቃታል፣ አልዓዛርን ያውቀዋል። ያውቀዋል ብቻ ሳይሆን በጣም እንደሚወዳቸው የእግዚአብሔር ቃል በዚህ ባነበብነው ክፍል ውስጥ በግልጽ ቋንቋ ጽፎልን እናያለን። ኢየሱስ ክርስቶስ ይወደው ነበር ተብሎ በዚህ ክፍል ላይ ተጽፏል። ወደ ቢታንያ ሲመጣ ብዙ ቦታ ያልተደረገለትን ነገር ኢየሱስ ክርስቶስ ይደረግለት እንደነበረ የእግዚአብሔርን ቃል ክፍል ስናጠና የምንረዳው ነገር ነው። በሌላ ቦታ ኢየሱስ የአናጺው ልጅ ሲባል፣ ኢየሱስ ክርስቶስ የጠራቢው ልጅ ሲባል፣ ኢየሱስ ክርስቶስ ማን ነው ሲባል፣ በቢታንያ ግን ኢየሱስ ክርስቶስ የተገኘለት አንድ ስም ጌታ የሚል ነው። በቢታንያ ኢየሱስ ክርስቶስ ትልቁ የእሱ ነው። ዋናው ነገር የእሱ ነው። ስለዚህ በቢታንያ ያከብሩታል፣ ይወዱታል፣ ይቀበሉታል፣ ድግስ ይደግሱለታል። ኢየሱስ ክርስቶስን ለማስተናገድ ወጣ ገባ ይሉለታል። ክብር ለእግዚአብሔር ይሁን። ነገር ግን በዚህ ሁኔታ ላይ ያለ አንድ ቀን አንድ ነገር ሆነ ይለናል የእግዚአብሔር ቃል። አልዓዛር ሞተ። የትኛው አልዓዛር? ኢየሱስ ክርስቶስ ሲወደው የነበረው፣ በጣም ሲወደው የነበረው አልዓዛር ሞተ። እህቶቹ እንደ ማንኛውም ሰው አዝነው አልቅሰው ቀበሩት እና መልእክተኛ ተላከ። ከመሞቱ በፊት የምትወደው ምን ብሏል? ታሟልና ቶሎ ድረስ። ብዙ ኢትዮጵያውያኖች፣ ኤርትራውያኖች የምንጠላው ቃል ቢኖር ይሄ ቃል ይመስለኛል። ቶሎ ድረስ። ታሟል ከተባለ የምንረዳው አንድ ነገር አለ፣ አልቆለታል። እከሌ ታሟልና ቶሎ ና ከተባል ወዲያውኑ የምንረዳው አንድ ነገር ቢኖር ምንድነው? እሱ ሰውየው ምን ብሏል? ሞቷል፣ አልቆለታል ነው የምንለው። ስለዚህ ኢየሱስ ክርስቶስ ቶሎ ና ተብሎ መልእክተኛ ቢላክበትም ጌታ ግን በተባለው ሰዓት ላይ ወዲያውኑ ቸኩሎ በጣም በቃ ትኬት ቆርጦ አውሮፕላን ተሳፍሮ ወዲያውኑ ሊመጣላቸው አልቻለም። ይልቁንም ምን አደረገ ይላል? ዘገየ። ይልቁንም ምን አለ? ዘገየ። መንገድ ላይ የሚያዘገዩት ሌሎች ጉዳዮች እንደገና ደግሞ ጣልቃ እየገቡበት ኢየሱስ ክርስቶስ ይመጣል ተብሎ ሲጠበቅ ከነበረበት ሁኔታ በመዘግየቱ አልዓዛር ምን አለ? ሞተ። ተስፋ ቆረጡና ወስደው ቀበሩት። እና ጌታ ሊጎበኛቸው ሊያያቸው መልእክቱ ደርሶት ከዘገየ በኋላ ወደ ቦታው ሲመጣ አንድ ነገር አሉ። ጌታ ሆይ፣ እዚህ ሆነ ቢሆን ኖሮ ወንድማችን ምን አይልም፣ አይሞትም ነበር። ታሪኩ ምንድነው? እሱ ነበር ነው። አሁን ምን ሆኗል? የነበረው ነገር በሙሉ አክትሟል፣ አልቋል። ከዚህ በኋላ የሚሆን ምንም ነገር የለም ብለው ነገሩት። እና ጌታ አንድ ነገር አለ። ክብር ለእግዚአብሔር ይሁን። ይሄ ህመም ምንድነው እሱ አለ? ይሄ ህመም ለምንድነው እሱ? ለእግዚአብሔር ክብር እንጂ ለሞት አይደለም አላቸው። እግዚአብሔር እንዲከብርበት፣ እግዚአብሔር ክብሩን ሊገልጥበት እንጂ ለሞት አይደለም። እንደገና ዝቅ ብላችሁ ሄዳችሁ ስትመለከቱ ኢየሱስ ክርስቶስ ካለቀሰ በኋላ፣ ካዘነ በኋላ፣ የእህቶቹን ሁኔታ አይቶ ካናገራቸው በኋላ አንድ ነገር አለ። ብታምኚ የእግዚአብሔር ክብር እንድታይ አላልኩሽምን? ክብር ለእግዚአብሔር ይሁን። ወገኖቼ፣ የዮሐንስን ወንጌል ስናጠና ከምዕራፍ 11 ጀምረን፣ አሁን ካነበብነው ከዚህ ከ11 ጀምረን እስከ ምዕራፍ 17 ድረስ ያለውን ክፍል ስናነብ በጣም የምንረዳቸው በጣም አስፈላጊ የሆኑ ጉዳዮችን ዮሐንስ ጽፎልን እናነባለን። በዚህ ክፍል ውስጥ በጣም ትኩረት የተደረገባቸው ጉዳዮች ምንድናቸው ብለን ከጠየቅን ከዚህ ከምዕራፍ 11 ጀምሮ ኢየሱስ ነገሮችን እየጠቀለለ ያለበት፣ ነገሮች ወደ ድምዳሜ እየመጡ፣ ነገሮች ወደ ፍጻሜያቸው እየመጡ፣ ኢየሱስ ክርስቶስ ወደዚህ ምድር የመጣበት ዋና ዓላማ ተጠቅልሎ አልቆ ወደ ክንዋኔ ወደ መጨረሻው ደረጃ እየመጣ ያለበትን ዋና ዋና ነገር ዮሐንስ ከክርስቶስ ጋር በነበረው አገልግሎቱ ተጠግቶ በቅርበት ያየውን ነገር በመንፈስ ቅዱስ መረዳት ጽፎልን ነው የምናየው። በዚህ ክፍል ውስጥ የነ ማርታን የነ አልዓዛርን ከሞት መነሳት ነግሮን ቀጥሎ ስለ ፋሲካ በጣም አስፈላጊ ስለሆነ በዓል ያወራልናል። ስለ መንፈስ ቅዱስ ይነግረናል። ስለ ዘላለም ቤት ይነግረናል። ስለ ክብር ይነግረናል። 17ኛው ምዕራፍ ላይ ስንመጣ ኢየሱስ ክርስቶስ የጸለየውን ያንን ጸሎት ሄደን ስንመለከት አባቴ ሆይ በአንተ ዘንድ በነበረኝ ክብር አክብረኝ፣ ሰዓቱ ደርሷል። አሁን የምን ሰዓት ብለን ስንል የክብር ሰዓት። የምን ሰዓት ነው እሱ? የክብር ሰዓት ነው። ነገሮችን ስንመለከት practically በክርስቶስ ሕይወት ላይ የሚሆነው በመጣበት አገልግሎቱ ወደ ፍጻሜ እየተጠቀለለ የመምጣቱን ጉዳይና እየሆነ ያለውን ነገር ስንመለከት የተያያዙ የማይመስሉ፣ የተገናኙ የማይመስሉ፣ ነገር ግን የአንዱ ክንዋኔ ምክንያት ሲሆን ሌላኛው ውጤት ሆኖ የምናያቸው ነገሮች በዚህ ክፍል ውስጥ ተጠቅሰው ነው የምናየው። የእግዚአብሔር አምላክ ስም የተባረከ ይሁን። ስለዚህ ኢየሱስ ክርስቶስ በመዘግየቱ ምክንያት ሊያሳያቸው፣ በመዘግየቱ ምክንያት እንዲረዱት የፈለገው አንድ ነገር እንዳለ ለሁላችንም ግልጽ የሚሆን ይመስለኛል። ክብር ለጌታ። ወገኖቼ፣ የጌታችን የኢየሱስ ክርስቶስን አገልግሎት በአጠቃላይ ስንመለከት የእግዚአብሔርን ክብር ያሳየ የገለጠ አገልግሎት ነው የነበረው። አገልግሎቱ፣ ትምህርቱ፣ ሕይወቱ፣ ኑሮው በዚህ ምድር ላይ የነበረውን ነገር በሙሉ ወስደን ስንመለከት የእግዚአብሔርን ክብር የመግለጥ፣ በሄደበት ስፍራ የእግዚአብሔርን ክብር የማሳየት፣ በትምህርቱ የእግዚአብሔርን ክብር መግለጥ ማሳየት፣ ሕይወቱ የእግዚአብሔርን ክብር መግለጥና ማሳየት፣ እነዚህን ነገሮች አድርጎ ነው የምናየው። እንዴት ነው ኢየሱስ ክርስቶስ የእግዚአብሔርን ክብር የገለጠው? መነሻችን እንዳትረሱት። ብታምኚስ የእግዚአብሔርን ክብር እንድታይ አላልኩሽምን? ምናልባት የምትጽፉ ሰዎች የእግዚአብሔርን ክብር እንድናይ፣ አሜን። ምን እንድንል? የእግዚአብሔርን ክብር እንድናይ። ወደ ክርስቶስ አገልግሎት ስንመጣ የምንረዳው ነገር ቢኖር ይሄንን ነው። ከመጀመሪያው ኢየሱስ ክርስቶስ እዚህ ምድር ላይ ከመጣበት ጊዜ ጀምሮ አጀንዳው የእግዚአብሔርን ክብር መግለጥ ነው። ክብር ለእግዚአብሔር ይሁን። የሰው ልጆች ማዳን፣ የጠፋውን የሰው ልጅ ወደ እግዚአብሔር ማድረስ፣ እግዚአብሔርን ለሰው ልጆች በመግለጥ የሚገኘውን እግዚአብሔራዊ ክብር ማሳየት ነው። ለዚህ የተጠቀመበት ወይንም የህይወቱ life style ኡ ምን ነበር ብለን ፈቃድ የለውም። ወደዚህ ምድር ሲመጣ የአብን ፈቃድ ብቻ ለማድረግ የመጣ ስለነበረ እሱን ከመታዘዝና የእሱን ክብር ከመግለጥ ውጪ ሌላ ፍላጎት ዓላማም እንደሌለው ሕይወቱን ስናነብ የምንረዳው ጉዳይ ነው የሚሆነው። በጠላት በተፈተነ ጊዜ ሁላችንም የምናውቀው ማቴዎስ ወንጌል ምዕራፍ 4 ላይ ሄደን ስንመለከት ሰው በእንጀራ ብቻ አይኖርም። ኢየሱስ የነበረበትን ሁኔታ ሄደን ስንመለከት ኢየሱስ ተርቧል፣ ምግብ ያስፈልገዋል፣ መብላት ነበረበት። ነገር ግን መልእክቱ የመጣው ከትክክለኛ ቦታ ስላልነበረ ይሰመርበት። መልእክቱ የመጣው ከየት ነው? ትክክለኛ ካልሆነ ምንጭ፣ ትክክለኛ ካልሆነ ቦታ ስለነበረ አንድ ነገር አለ። ሰው እንጀራ ብቻ በልቶ በሕይወት አይኖርም። ሰው የሚኖረው የእግዚአብሔርን ቃል ምን ብሎ ነው? እሱ በልቶም ነው። ክብር ለጌታ። ወገኖቼ ችግር እያለ፣ ረሃብ እያለ፣ የሚያስፈልገው ነገር እያለ ከተገኘው ቦታ ጋር ይገኝ እንጂ መፍትሄ ይምጣ የሚል አመለካከት ኢየሱስ ክርስቶስ አልነበረውም። እኛ ሀገር አንድ የሚባል ነገር አለ። የትም ፍጪው ዱቄቱን እኔ አላልኩም። ኢየሱስ ክርስቶስ ለእግዚአብሔር ቃል የነበረውን ክብር ነው የምናየው። ወገኖቼ የእግዚአብሔርን ክብር የማየት የመጀመሪያው የመነሻ ቦታ ይሄ ይመስለኛል። ለእግዚአብሔር ቃል ክብር መስጠት። ክብር ለእግዚአብሔር ነው። የእግዚአብሔርን ቃል ያከበሩ ሰዎች እግዚአብሔር ያከብራቸዋል። የእግዚአብሔርን ቃል የታዘዙ ሰዎች የእግዚአብሔርን ክብር ያያሉ። አያችሁ፣ የክርስቶስን ልብ ነው የምናየው። አሁን የክርስቶስን አቋም ነው የምናየው። ምን አለበት ሙታንን የሚያስነሳ ጌታ፣ ምን አለበት አይነ ስውሩን የሚያበራ ጌታ ድንጋዩን ዳቦውን ብሎ ደግሞ እንደገና አንተ ደግሞ ውሃ ወጡን ብሎ ቢበላው የሚያስደንቅ ነገር አለበት? ነገር ግን source ኡ ምንጩ እግዚአብሔር ስላልነበረ በረሃብ ጥቂት ጊዜ በመቆየት የሚገኘውን የእግዚአብሔርን ክብር ኢየሱስ መረጠ። ወገኖች የትውልዳችን ላይ አሁን የማየው በጣም የሚያስደነግጠው በጣም የሚያስፈራው አንድ ነገር ቢኖር ለእግዚአብሔር ቃል ሊኖረን የሚገባውን ክብርና ለእግዚአብሔር ቃል ሊኖረን የሚገባውን የመታዘዝ ሕይወት እያጣን የመጣን ይመስለኛል። ይህ ትውልድ የእግዚአብሔርን ክብር የማያየው ወይንም የእግዚአብሔር ክብር የማይገለጥለት ለምንድን ነው ብለን ከጠየቅን ለእግዚአብሔር ቃል ክብር ስለማይኖር ነው። ኢየሱስ ከጅማሬው በአገልግሎቱ ላይ በሕይወቱ ላይ ስንመለከት የመታዘዝ ሕይወት ነበር። ቀስ ብለን እናየዋለን። በሕይወታችን ላይ በጣም ውጤታማ የሚያደርገን በክብር እንድንኖር የእግዚአብሔርንም ክብር እንድናይ የሚያደርገንን አንድ ነገር ዘፍጥረት ምዕራፍ 1 ላይ አየሁ። ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ፣ ምድር ባዶ ነበረች። ተውት እሱ። በመጀመሪያ እግዚአብሔር፣ እስቲ በሉት፣ በመጀመሪያ እግዚአብሔር። አልሰማችሁም?
በመጀመሪያ እግዚአብሔር።
በመጀመሪያ ፕሮቶን በግሪክኛ በጊዜም በቦታም በሁኔታም ቀዳሚ የመጀመሪያ። አያችሁ፣ ከየት መጣ የማይባል ግን የነበረ፣ መነሻ የሌለው ግን የነበረ። አያችሁ፣ በመጀመሪያ እግዚአብሔር። የውጤታማነት መሰረት ሲቆም አያችሁ፣ የህይወታችን የእግዚአብሔርን ክብር ለማየት ወደሚያስችለን የመጀመሪያ ጫፍ ላይ ስንገባ በመጀመሪያ እግዚአብሔር። አያችሁ፣ ይህ በመጀመሪያ እግዚአብሔር የሚለው ነገር እኮ በጣም አስደናቂ ነገር ነው ያለው። የጊዜ ጀማሪ፣ የዓለም ታሪክ ጀማሪ፣ የፍጥረት ጀማሪ፣ እኛ አሁን ሰው ብለን የምንለው ብዙ አስደናቂ ነገሮችን የሰራ የእሱ ምንድነው? እሱ ጀማሪ ማን ነው? እሱ አለ እግዚአብሔር። ክብር ለእግዚአብሔር። አያችሁ፣ ጀማሪ የሌለው፣ የመነሻ ቦታ የሌለው፣ ያለና በጊዜ ውስጥ ሳይሆን ከጊዜ ውጪ የሆነ የጊዜ ጌታ። ክብር ለእግዚአብሔር። አያችሁ፣ በጊዜ ውስጥ የሚኖር ሰው እያረጀ ይመጣል። በጊዜ ውስጥ የሚኖር እየተለወጠ ይመጣል። በጊዜ ውስጥ የሚኖር የጊዜው መለዋወጥ በሰውነቱ በሕይወቱ ላይ የሚያመጣቸው ለውጦች አሉ። ሁል ጊዜ እግዚአብሔር ከጊዜ ውጪ ነው። አሜን። እግዚአብሔር ከጊዜ ውጪ ስለሆነ እርጅና የለውም፣ አያረጅም። ክብር ለእግዚአብሔር። አይለወጥም፣ አይለዋወጥም። ለጊዜ መጀመር ግን የመጀመሪያው የሆነው እግዚአብሔር ራሱ። ክብር ለጌታ። ቀጠለና ውጤታማውን ነገር ሲነግረን በመጀመሪያ እግዚአብሔር አለና ሰማይና ምድርን ምን አደረገ? ፈጠረ። ክብር ለእግዚአብሔር። አያችሁ፣ ለዚህ ለምናየው ነገር፣ ለዚህ ለምንመለከተው ነገር ጀማሪ አለ። አሜን። ጀማሪ አለ። ዝም ብሎ ድቁ ብሎ የመጣ ነገር አለ። ጀማሬ ካለ ፍጻሜ አለ። በሕይወታችሁ ውስጥ ምንም ነገር ይጀምር። አልገባችሁም፣ አልገባችሁም፣ አልገባችሁም። በሕይወታችሁ ውስጥ ጅማሬ ካለ፣ ይልቁንም negative ነገር፣ የማንፈልገው ነገር፣ ደስ የማይለን ነገር፣ በቃ በሕይወታችን ላይ እንዲሆን የማንፈልገው ነገር የሆነ ቦታ ጋር ከጀመረ ጅማሬ ካለ የሚያቆምበት ቦታ አለ። ሃሌሉያ! አያችሁ፣ ነገሮች እዚህ ቦታ ጋር ተጀመሩ ከተባለ የጊዜ ጉዳይ ነው። የሆነ ቦታ ጋር ሄደው ምን ይላሉ? አቶ እንትና በ19 ምናምን ተወለዱ ከተባለ በ19 ምናምን ይሞታሉ፣ ይሄዳሉ። አቶ እንትና ስራቸውን በዚህ ቀን ጀመሩ ከተባለ በዚህ ቀን ጡረታ ይወጣሉ። ጊዜ ውስጥ ለሚኖር ሰው ለውጥ መጀመር፣ ማቆም የማያቋርጥ ሂደቶች ናቸው። ውጤትን ሲነግረን ግን ምን አለ? በመጀመሪያ የነገሮች ሁሉ ጅማሬ ምክንያት እግዚአብሔር። የሚታዩት የማይታዩትም ነገሮች ጅማሬ እግዚአብሔር አለ። ፈጠረ፣ ፈጠረ። አንድን ነገር ተግባራዊ በሆነ መንገድ አሳየ። ከምን? ከሌለ ነገር ውስጥ ያለን ነገር አውጥቶ። ምለው ነገር እየተግባባን ነው። ከሌለ ነገር ውስጥ እጁን ልኮ ከባዶ ነገር ውስጥ የሆነ ነገር ያወጣል። ክብር ለእግዚአብሔር ይሁን። ማን? እግዚአብሔር። አያችሁ፣ እግዚአብሔር ይህንን ነገር የሚያደርገው ለምንድን ነው ብለን ብንል ለሕይወታችን፣ ለኑሯችን፣ ለአገልግሎታችን፣ አሁን ላለው ለሚመጣውም ነገር በሙሉ፣ ለምንፈልገው ለየትኛውም ነገራችን የመጀመሪያው ነገር ማን ነው? እሱ እግዚአብሔር ነው። ክብር ለእግዚአብሔር። ነገር ግን ይሄ እግዚአብሔር ፍጥረትን የፈጠረ፣ ታሪክ ብለን የምንለውን፣ ዓለም ብለን የምንለውን፣ የሚታየውን የማይታየውን ሁሉ የፈጠረ እግዚአብሔር በፈጠረው ነገር ውስጥ ራሱን ገልጦ፣ አያችሁ፣ ጀማሪ ካለ ወይ የተጀመረ ነገር ካለ ጀማሪ አለ። አሜን። የሆነ ነገር ከተሰራ የሰራው ሰው አለ። ስለዚህ ፍጥረትን ሲሰራ ጀማሪው ማን ነው አለን? እግዚአብሔር። በተሰራው ነገር ውስጥ እግዚአብሔርን አይቶ እግዚአብሔርን ሊያከብር ሲገባው ፍጥረት ሮሜ ምዕራፍ 1 ላይ እንደዚህ ተብሎ ተጻፈ። ጥበበኞች ነን ሲሉ ደንቆሮ ሆኑ። የማይጠፋውን የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱም መልክ መስለው ለወጡ ይላል። ይሄ በጣም ያስደንቃል። አያችሁ፣ ለሁሉ ነገር መገኛ ምክንያት የሆነውን እግዚአብሔርን በምን ለወጡት? በሰው ለወጡት። ሰው ሰው ማምለክ ደረጃ ላይ ደርሷል። ሰውኛላችሁ? ሰው ሰውን እያመለከ ያለበት ዘመን ላይ ነው ያለነው። ትልልቅ ነገር ያደረጉ ሰዎች እስከ መመለክ ድረስ የሚመስል ከአክብሮት ብለን ከምንለው ያለፈ ታዋቂ ሰዎች፣ ዝነኞች፣ ዘፋኞች፣ ስፖርተኞች አዘገየሁላት። አያችሁ፣ ሐዋርያቶች፣ ነቢያቶች እግዚአብሔር በሕይወታቸው ላይ የሰራ እነዚህ ሰዎች ምን ሆኑ? ፈጣሪውን እግዚአብሔርን አያችሁ፣ ለሁሉ ነገር መገኘት ምክንያት የሆነውን ጋረዱትና እነሱ ራሳቸውን ገለጡ። ስለዚህ ምን ሆነ ይላል? ጥበበኞች ነን ሲሉ ምን ሆኑ? ደንቆሮ ሆኑ። አዋቂ ነን ሲሉ አላዋቂዎች ሆኑ። ለምን? የእግዚአብሔርን ክብር በሚጠፋ ሰው ስለለወጡት። እግዚአብሔር ይከልክል።
አሜን።
አሜን። በሚጠፋ ሰው ምን ስላደረጉት? ስለለወጡት። የእግዚአብሔር ቃል መዝሙር 19 ላይ ሰማያት የእግዚአብሔርን ክብር ይናገራሉ፣ ይሰብካሉ፣ ያስተምራሉ። የሚሰማ ሰው ካለ እግዚአብሔር በእነሱ በፍጥረቱ በኩል የሚናገረው ነገር አለው። ሰው ያንን ነገር አይቶ፣ ፈጣሪውን አይቶ እግዚአብሔርን እንዲያመልክ እንዲያገለግል እግዚአብሔር የሰው ልጅ ጠርቶታል። ክብር ለእግዚአብሔር ይሁን። ወገኖቼ፣ ነገር ግን የእግዚአብሔርን ክብር በሌላ በተለያየ ነገር ሰዎች በለወጡበት ጊዜ የእግዚአብሔር ክብር ቆመ። የእግዚአብሔርን ክብር የማይታይ ወይንም የሌለ እስከሚመስል ድረስ ዝም ያለ ነገር ሆነ። ስንፈጠር እግዚአብሔር የፈጠረን ክብሩን እንድንገልጥ ነው። መጀመሪያ እግዚአብሔር ሲፈጥረን የእግዚአብሔርን ክብር ለመግለጥ ነው የተፈጠርነው። መጽሐፍ ቅዱሳችሁን ኤፌሶን ምዕራፍ 3 ላይ ወስዳችሁ ከተመለከታችሁ እንደዚህ ይላል፣ ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን። ለማን? ለእርሱ ለጌታ ለኢየሱስ ክርስቶስ። በማን? በቤተ ክርስቲያን በኩል። እስከ መቼ? እስከ ዘላለም። በማን? በትውልዶች ሁሉ ምን ይሁን? ክብር ይሁንለት፣ ክብር ይገለጥለት፣ ክብሩ ይሰጠው። ለእሱ እንደሚገባው አምላክነቱ የሚገባው ክብር ይሰጠዋል። የተፈጠርነው የተጠራነው ለዚህ ነው ወገኖቼ፣ ይህንን ክብር ለመግለጥ ነው። ኢየሱስ ክርስቶስ ሲጀምር ራሱን ከሌላው ነገር ጋር ሳይሆን ራሱን ከእግዚአብሔር ፈቃድ ጋር ያስተሳሰረው። ጌታችን ኢየሱስ ክርስቶስ እንዴት ነው የኖረው ብለን ካልን አብ ሲያደርግ ያየሁትን እንጂ ከራሴ አንዳች ነገር ላደርግ እንዴ አልፈልግም እኮ አይደለም፣ አልችልም። ዴቦሮ ሲ ዴቦሮ አብ ሲያደርግ ያየሁትን እንጂ ከራሴ አንዳች ነገር ላደርግ አልችልም። ዴቦሮ ማድረግ የምችለው አንድ ነገር እሱ ሲያደርግ ያየሁትን ብቻ። ክብር ለእግዚአብሔር። ከራሴ አንዳች ነገር አልናገርም። እሱ ሲናገር የሰማሁትን እንጂ ሌላ ነገር ምን አልልም። ወደ መስቀል ሞት እየሄደ ምን አለ? አባት ሆይ ብትወድ እቺ ጽዋ ከኔ ትለፍ፣ ግን የኔ ፈቃድ ሳይሆን ያንተ ፈቃድ። የክርስቶስ ሕይወት ሙሉ በሙሉ ገና ከጅማሬው በእንደዚህ አይነት መስመር ውስጥ ገብቶ የሄደ ነው። በጣም የሚደንቀኝ ዕብራውያን ላይ የተጻፈ ቃል አለ። ዕብራውያን ምዕራፍ 12 ላይ ሄዳችሁ ስትመለከቱ ቁጥር 1ና 2ን አነብላችኋለሁኝ። ኢየሱስ ክርስቶስ በዚህ ቦታ ጋር በጣም አስደናቂ ነገር ሲናገር ነው የምንሰማው። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ወሎቱንም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በሉት እስቲ
በትዕግስት እንሩጥ።
አይሰማኝም። በፊታችን ያለውን ሩጫ በምን? በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። እናንተ በምን ሩጡ አለ? በትዕግስት ሩጡ። ማንን እያያችሁ? ኢየሱስ ክርስቶስን እያያችሁ። ምክንያቱም እሱ ነውርን ምን ብሎ ንቆ በፊት ለፊት ስላለው ደስታ አሁን ላይ በመስቀል ታግሶ አልፏል። አሜን። በፊቱ ስለሚመጣው ክብር፣ በፊቱ ስለሚገኘው ደስታ ኢሳይያስ 53 ላይ ከሞት መከራ በኋላ ዘሩን ምን ይላል? ያያል የሚል ቃል አለ። አሁንም ባነበብኩላችሁ በዚህ ቃል ክፍል ውስጥ ኢየሱስ ክርስቶስ መስቀልን ምን አለ? ታገሰ። ህመም አለው፣ ስቃይ አለው። ስቃይና ህመም ብቻ አለው፣ ሞት አለው፣ ውርደት አለው። ብዙዎቻችን ኢየሱስ የተሰቀለበትን ሁኔታ በተለያዩ አሁን ፈረንጆቹ በሳሉት ስዕል ስንመለከት የሆነ ብጫቂ ጨርቅ ላዩ ላይ ጥለውለት እንደምናየው እንደሱ አይደለም። ኢየሱስ የሞተው የውርደት ሞት ነው። እርቃኑን ነው የተሰቀለው። እየተዘባበቱበት ነው። የአይሁድ ንጉሥ ኢየሱስ የሚለው ጽሑፍ በአናቱ ላይ የተጻፈው እሱን intimidate ለማድረግ፣ ለማዋረድ ነው። አያችሁ፣ ንጉሥ ሆኖ ልብስ የሌለው፣ ክብር የሌለው፣ ንጉሥ ሆኖ የሚደበደብ፣ ንጉሥ ሆኖ የሚቀጠቀጥ፣ የሚደማ፣ ደግሞ የሚተፋበት። አያችሁ፣ በእንዲህ አይነት የውርደት ሞት ሲሞት he knows ነገ የሚሆነውን ነገር ኢየሱስ ክርስቶስ ስለሚያውቅ ዛሬ ላይ በሕይወቱ ላይ ስለሆነው ስለ የትኛውም ነገር ትርጉም ሳይሰጥ፣ ምንም አይነት ማጉረምረም ሳያደርግ ሙሉ በሙሉ የእግዚአብሔርን ፈቃድ አደረገ። ስለዚህ በመስቀል ምን አለ? ታገሰ። ለምን? በፊቱ ስላለው ደስታ። ክብር ለእግዚአብሔር። ወገኖቼ፣ ስለ ትዕግስት ስናነሳ ሰው መታገስ ያለበት ምንን ነው? ድሮ ድሮ መከራን ነው። ዘንድሮ ዘንድሮ ጥጋብንም መታገስ ያስፈልጋል። ድሮ ሰው ታገስ የሚባለው ረሃብን፣ ታገስ የሚባለው ችግርን፣ ታገስ የሚባለው ያጣውን ነገር ለማግኘት፣ አያችሁ፣ የሌለው ነገር እስኪመጣለት ድረስ ነው ታገስ የሚባለው። ሁላችንም ባደግንበት society ውስጥ የሚደረግ ነገር አለ። ከትምህርት ቤት እርቦን ስንመጣ እንጀራ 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 ስንል እናታችን ምንድን ነው የምትለው? እስኪጋገር ድረስ ምን በል ታገስ። የመጀመሪያው እንጀራ እንደወጣ እሰጥሃለሁ። አሁን እንደዛ ይባላል መሰለኝ እ ይባላል አይደለ? ምን ዝም ስትሉኝ ጊዜ አያችሁ፣ እስከሚወጣ ድረስ ምን በል ታገስ። ዘንድሮ ግን ጥጋብን ታገስ። አያችሁ፣ ሰው ጥጋብን መታገስ እያቃተው፣ አያችሁ፣ ስኬትን መታገስ እያቃተው፣ የሆነ የሆነ ነገርን መታገስ እያቃተው ከብዙ ነገር ሲንሸራተት እንደኔ ካያችሁ አይታችኋል ማለት ነው። መታገስ በክርስቶስ ሕይወት ላይ ሄደን ስንመለከት በጣም የሚያስደንቀኝ ነገር ቤተሰቦቹ፣ እናቱ፣ ወንድሞቹ መጡና አንተ ራስህን ግለጽ እንጂ አሉት። እናቱ ትንቢቱን ታውቃለች። የተባለለትና በእሱ ሕይወት የሚመጣውን ነገር እሱ ከመምጣቱ በፊት ሰምታለች። አንዳንድ ጊዜ በሕይወቱ ላይ የምታየው ነገር በጣም ኢየሱስ ክርስቶስ እንድትደነቅበትም አድርጓታል። ገና በ12 ዓመቱ በቤተ መቅደስ ቁጭ ብሎ ከትልልቅ አዋቂዎች ጋር ቁጭ ብሎ እየተነጋገረ እኛ ስንፈልግ ልጄ ምናምን ስትል no, no፣ በአባቴ ቤት መሆን ይገባኛል። በሕይወቱ ላይ የሚሆነው ነገር በአንድ እምነት ውስጥ ያሉ ሰዎች የጻፉትን አንድ ነገር ትንሽ በጨረፍታ አየሁኝ። ኢየሱስ ልጅ ሆኖ ሲጫወት አሉ ጨረር ላይ፣ ይሄ ፀሐይ ጨረር አለ አይደለ? ከልጆቹ ጋር አብሮ እየተጫወተ ጨረሯ ላይ ጥልጥል እያለ ልጆቹን በቃ እንትን ያስደነግጣቸው ነበር። እንደገና በጭቃ እንደዚህ እንደዚህ አድርጎ ኢየሱስ ትንሽ ሆኖ እንግዲህ እየተጫወተ በጭቃ ማለት ነው። እንደዚህ ይሰራና እፍ ሲልባት ቢራቢሮ ሆና ትበር ነበር። የሱ ጭቃ አንዳንድ ጊዜ እንዲህ እንዲህ አይነት ነገር አስደናቂ ነገር ያደርግ ነበር ብለው ጽፈው አየሁና እንደዚህም አልነበረም። እስኪ እንዲህም አልነበረም ብሎ ወደ ጨረር ላይ ምናምን የሚንጠላጠል አልነበረም። እንደ ማንኛውም ልጅ ግን ምን ሆኖ አድጓል? በቤተሰብ ውስጥ እየተጫወተ አድጓል። 12 ዓመቱ ላይ ግን የተጻፈልን ነገር አለ። አያችሁ፣ በአባቴ ቤት መሆን ይገባኛል። ቤተሰቡ፣ እናቱ፣ ወንድሞቹ ይሄንን ነገር ይጠብቃሉ። እና አንድ ቀን አንድ ነገር አሉት። የማትገለጠው ለምንድን ነው? ራስን ግለጥ። ይሄ ሁሉ ነገር ተነግሮልህ ተደብቆ የሚኖር ሰው እኛ አላየንም። እና ኢየሱስ ጊዜ ገና ነው አለ። ክብር ለእግዚአብሔር። መታገሱን ስትመለከቱ ያ ሁሉ ነገር ያለበት ሰው፣ ሃሌሉያ፣ ያ ሁሉ ነገር ኢየሱስ ላይ አለ። ስንቱን ልበላችሁ፣ ያ ሁሉ ነገር ከሞት ላስነሳ ቢል ወዲያውኑ ማድረግ የሚችል፣ ልፍጠር ቢል ወዲያውኑ ማድረግ የሚችል፣ በጣም ታምራት ላድርግ ብሎ ቢል ምንም ነገር የማይቸግረው፣ ያ ሁሉ ነገር በላዩ ላይ ያለ ሰው ራስን ግለጥ፣ ወደ ባህር ውጣ፣ የሆነ ተአምር አድርግና በቃ ኢየሱስ መሲሁ እኔ ነኝ በላቸውና ዘራፍ በልና ተገለጣ። ረጋ በሉ። አያችሁ፣ የድሮ የኢትዮጵያ ብሔራዊ ቡድን ኳስ ተጫዋች ነበር። ድሮ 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 ኳስ ይዝና 5 ቁጥር እንዲህ እንዲህ ይላል። አያችሁ፣ ተካልቦ የሚኮን ነገር የለም። ብዙ ጊዜ በሱ ነበር የሚታወቀው። እና ቤተሰቦቹ ይህን ጥያቄ ሲጠይቁት መረጋጋትና ትዕግስትን ኢየሱስ የመረጠው ለምንድን ነው ብላችሁ ብትጠይቁ፣ በመታገሱ እሱንና እሱ ከአገልግሎቱ ከጨረሰ በኋላ የሚመጣውን ትውልድ ለማስነሳት ተጠቅሞበታል። ክብር ለእግዚአብሔር ይሁን። መታገሱ የሚቀጥለው generation በእምነትና በትዕግስት የተስፋውን ቃል እንዲወርስ በር ከፍቶለታል። አሜን። የኢየሱስ ነገር ባምባም አልነበረም። ትወዱኛላችኋል? የኢየሱስ ነገር ባምባም አልነበረም። ወዲያውኑ መጥቶ ታ ታ ታ ታ አድርጎ አይደለም ይሄ ነው። በጊዜ ውስጥ እግዚአብሔርን እየጠበቀ ነገሮችን ያደርግ ነበር። ስለዚህ መታገሱ እንደነ ጴጥሮስ አይነት ሐዋርያቶች እንዲወጡ፣ በተፈጥሮ ባህሪያቸው መታገስ የማይችሉ፣ በተፈጥሮ ባህሪያቸው ችኩልነት የሚታይባቸው ሰዎች፣ እነዚህ ሰዎች ረክተው ከእግዚአብሔር መቀበልን በእምነት፣ በፍቅር፣ በትዕግስት መኖርን አስተማራቸው። ወገኖቼ፣ ወደ እነ ማርታ ጉዳይ ስንመለስ ኢየሱስ እኮ ዘገየ። ያውቃል እኮ እንደ ሞተ ምን ይላል? ያውቃል። ግን ምን አደረገ ይላል? 2 ቀን ዘገየ። እነሱ ጋር ሲደርስ ከሞተ ስንት ቀን ሆኖታል? 4 ቀን። ወዴት ነው ያኖራችሁት ሲላቸው ወደ መቃብሩ ወሰዱትና ሊከፍቱት ሲሉ ምን አሉ? No, no፣ ይሸታል። አሁን 4 ቀን ሆኖታል፣ በጣም ይሸታልና ተወው አይነት አይነት ነገር ነው የነገሩት። ወገኖቼ፣ አንዳንድ ነገሮቻችን በሕይወታችን ላይ ሲዘገዩ የማንፈልገው ነገር ወይም እንዲሆን የምንፈልገው ነገር እኛ በፈለግነውና እኛ በጠበቅነው ጊዜ አለመሆናቸው እግዚአብሔር የልምድ ሰዎች እንድንሆንለት ስለሚፈልግ፣ ልምድ ያለን ሰዎች እንድንሆን፣ ልምድ ያለን ሰዎች እንድንሆን ስል ምን ማለት ነው? ኢየሱስ ወዲያውኑ ቢገለጥ፣ ወዲያውኑ ማንነቱን ቢያሳይ ደቀ መዛሙርቶቹ ምን አይነት ሰዎች ነው የሚሆኑት? ሁሉ ነገር ወዲያውኑ በኢየሱስ ክርስቶስ ስም ይሄ ነገር ይሁን ብለው ካልሆነ አዲዮ ቻው ቻው። ክርስትና የሆነ ቦታ ጋር ይቆምና ነበር የሚል ነበር የምናነበው ታሪክ። አያችሁ፣ ታሪክ ይሆን ነበር። እንደ ሌሎች የሃይማኖት መጽሐፎች መጽሐፋችን ታሪክ በሆነ ነበረ። በመታገስ ውስጥ ግን ልምድ ያላቸው ሰዎች፣ እምነትን የለመዱ ሰዎች፣ ትዕግስትን የለመዱ ሰዎች፣ በፍቅር መመላለስን የለመዱ ሰዎች እንዲገኙ አስቸጋሪ በሆነ circumstance ውስጥ እንኳን ቢሆን መታገስ እንዳለብን አስተማረን። ክብር ለጌታ። ልጆች ያለን ሰዎች የምንረዳው አንድ ነገር አለ። ልጆቻችን ዋና እንዲለምዱ፣ ልጆቻችን መራመድ እንዲችሉ፣ ልጆቻችን ብስክሌት እንዲነዱ፣ መቼም በተለይ በተለይ መጀመሪያ ልጅ የወለዳችሁ ሰዎች ምን ያህል ጉጉት እንደነበራችሁ ብጠይቅ አሁን ሁሉ ሰው ነው የሚነግረኝ። የመጀመሪያ ልጃችሁ እንደወለዳችሁ ገና በ6 ወሩ ልታሯሩጡት ትፈልጋላችሁ። አላደርጋችሁም? ቆሞ እንዲሄድ፣ እንዲራመድ እና ሰው ሁሉ ሲመጣ እንዴ መቆም ጀመረ እኮ ትላለህ። ላይቆም ነው እንዴ? በጣም ይገርማል። ሰውየው እኮ የሚያወራላችሁ ሌላ ነገር። ይኸውልህ አቡሽዬ እኮ አሁን መቆም ጀመረ። ይኸውልህ ዱላ ይዞ ይቆማል። የቤቱን ዕቃ ሁሉ ጨረሰው እኮ፣ አንድ ሲኒ የሚሰበረው ገና። ምንድን ነው ስንል የኛ ፍላጎት አያችሁ፣ ውስጣችን ያለው መቸኮል ጊዜውን ጠብቆ ይቆማል፣ ይራመዳል። አያችሁ፣ እኛ ግን የምንፈልገው ነገር ምንድን ነው? እሱ ልጁ ተወለደ፣ እደግ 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 ብለን በአንድ ቀን ብናሯሩጠው ደስታው ናቸው። ግን ልጆቻችሁን enjoy እንድታደርጉ ቀስ ብሎ ይደጉ፣ ግድ የለም ብለው ነገር እኔ ጋር ስትደርሱ ይገባችሁ። አያችሁ፣ በደንብ እንድታጣጥሟቸው፣ በደንብ እንዲስሟቸው ቀስ ብሎ ይደጉ። እየሰማችሁ ያው ካደጉ በኋላ የኛ ፍላጎት አያችሁ ይሄ ነው። የሚቸኩል ነገር አለ። ነገር ግን በሂደት ውስጥ ስንመለከት መብላት ያለባቸውን ነገር እየበሉ፣ መለማመድ ያለባቸውን ነገር እየተለማመዱ፣ ማድረግ የሚገባቸውን ነገር እያደረጉ ሲመጡ በትክክል ለሚቀጥለው ሰው ምን ማድረግ እንዳለበት የሚያሳዩ ይሆናሉ። ልጃችሁን እስቲ ብስክሌት ስታስለምዱት ንዳ ብላችሁት ወዲያውኑ ጉብ ብሎ ቢነዳ የሚቀጥለው ነገር ምንድን ነው የሚሆነው? አያችሁ፣ ልምድ ያላቸው ሰዎች በሂደት ውስጥ ያለፉ ሰዎች ናቸው። ብስክሌት ስንለምድ መሪ ያዝ፣ መሬት አትይ፣ ቀና በል ይባላል። መሬት አትይ፣ ምን በል፣ ቀና በል። ከዛ በኋላ የመጀመሪያውን ቀኝ እግርህን ግፋው፣ በቃ ሁለተኛውን ግፋው፣ ከዛ በኋላ balance ጠብቅ፣ እንዲህ እንዲህ እየተደረገ እንነዳለን። ከዛ የሚቀጥለውን ሰው ልናስነዳው ስንመጣ ምንድን ነው የምንለው? መሬት አትይ። እኛም እኮ በደንብ መንዳት ባንችል ልምድ ያለን ሰዎች እንድንሆን እግዚአብሔር ይፈልጋል። ክብር ለእግዚአብሔር ነው። በሕይወታችሁ ጸሎታችሁ ያልተመለሰ፣ ከእግዚአብሔር የምትጠብቁት ነገር የዘገየባችሁ፣ እግዚአብሔር ነገራችሁን እንዲሰራ በጣም ጊዜ ወስዳችሁ በቃ ጊዜ አለፈ፣ እግዚአብሔር ረሳኝ፣ እግዚአብሔር ዝም አለኝ የምትሉ ሰዎች ካላችሁ ለእናንተ መልእክት አለ። እግዚአብሔር ዝም ያለው አልዓዛርን ዝም እንዳለው ሁሉ የእግዚአብሔር ክብር በሕይወታችሁ ላይ እንዲገለጥ በመቆየት ሂደት ውስጥ የምትቀበሉትና develop የምታደርጉትን የመንፈሱን ፍሬ እግዚአብሔር ማየት ስለሚፈልግ፣ አሜን። ያንን የመንፈስ ፍሬ ትዕግስት፣ ፍቅር ብለን የምንለውን ነገር፣ ሰላም ብለን የምንለውን ነገር በሕይወታችን ላይ እግዚአብሔር የሚያበቅልበት መንገድ ትዕግስት ይባላል። ትዕግስት ማለት የመቀበል ኃይል ማለት ነው። አሜን። መታገስ አንድን ነገር የመቀበል ጉልበት ነው። ትዕግስት አቅም ነው። ትዕግስት ኃይል ነው። የምን ኃይል ካላችሁ የመቀበል ኃይል። ክብር ለእግዚአብሔር። ወገኖቼ አንዳንዴ ጉዳያችን እኮ በቃ ከመርዘሙ የተነሳ እግዚአብሔር ራሱ አለ ብለን እስከምንል ድረስ በሕይወታችን ላይ ጥያቄ የሚሆኑብን በርካታ ጉዳዮች በሕይወታችን ላይ አሉ። እናንተ በጣም መንፈሳዊ ስለሆናችሁ እንደዚህ ነገር አታስቡም አውቃለሁ። እኔ ነኝ አንዳንዴ እንደዚህ ማስብ። አያችሁ፣ እንደዚህ ነገር በሕይወታችን ውስጥ ሲያልፍ ምናልባት ከትላንት ወዲያ አግኝታችሁ ቢሆን አሁን እንዲህ ዘራፍ እንደምለው እኔው ጌታ ነው የሚያውቀው። ሰምኛላችሁ። አንዳንድ በሕይወታችን ውስጥ የሚያልፉት ነገሮች የታለ እግዚአብሔር ብለን እንድንል የጥያቄ ማዕት ያመጡብንና ሰይጣንም እንደገና ደግሞ ጨማምሮ አባስቶ ያመጣልንና ሕይወታችን በጥያቄ ምልክት እንዲሆን ያደርጋል። እግዚአብሔር ዝም የሚለው ግን ልምድ እንድንወስድ። ክብር ለእግዚአብሔር። በዛ መታገስ ውስጥ፣ በዛ ቆይታ ውስጥ በባህሪያችን ላይ የሚሰራው ነገር፣ በሕይወታችን ላይ የሚሆነው ነገር እሱ ነው ለእግዚአብሔር ክብር የሚሆነው። ክብር ለጌታ ይሁን። ምናልባት ሰው ወዷችሁ የማያውቅ ሰው፣ እኔን ማንም ሰው አይወደኝም የምትሉ ሰዎች አላችሁ። በዚህ ቆይታ ውስጥ የሚመጣው ፍቅር መጨረሻ የሌለው ፍቅር ነው። የእግዚአብሔር አምላክ ስም የተባረከ። ማንም ሰው አይፈልገኝም የምትሉ ሰዎች በዚህ ቆይታ ውስጥ እግዚአብሔር ወደ እናንተ የሚያመጣው ሰው ለዘላለም ከእናንተ ጋር የሚሆን ነው። ክብር ለእግዚአብሔር። በቆይታ ውስጥ የሚመጡት ልጆች መጽሐፍ ቅዱስ ላይ ሄዳችሁ ስትመለከቱ እነ ሳሙኤል በቆይታ ውስጥ የመጡ፣ በጣም ተስፋ በመቁረጥ ውስጥ የመጡ፣ እነ መጥምቁ ዮሐንስ ከብዙ ጩኸት፣ ከብዙ እንባ፣ ከብዙ ሰቆቃ በኋላ ዘግይተው የመጡ ሰዎች ለትውልድ ጥያቄ መልስ እንዲሆኑ እግዚአብሔር የተጠቀመባቸው ሰዎች። አስቀድሞ እግዚአብሔር ከወላጆቻቸው እጅ ውስጥ ገና እኮ ሳይወለዱ እነሱ ከወላጆቻቸው እጅ ውስጥ ወጥተዋል ወጥተዋል። በቃ ያሉ እነዚህ ሰዎች ናቸው ለምድር መድኃኒት የሆኑት። መታገስ፣ አያችሁ፣ መታገስ ደስ አያሰኝም። መታገስ ግን የእግዚአብሔርን ክብር ለመቀበል የምንራመድበት መንገድ ነው። አንድ ጊዜ ዘኍልቍ ምዕራፍ 21 ላይ ሄዳችሁ ስትመለከቱ የእስራኤል ሕዝብ ከግብፅ የባርነት ቤት ውስጥ ከወጣ በኋላ ትዕግስት አለቀ። እንደዚህ ይላል፣ ከሆር ተራራ ከኤዶምያስ ምድር ርቀው ሲዞሩ በኤርትራ ባህር መንገድ ተጓዙ፣ የሕዝቡም ሰውነት ከመንገዱ የተነሳ ደከመ ይላል። አዲሱ ትርጉም ላይ ትዕግስታቸው አለቀ። ዛሬ መሄድ፣ ነገ መሄድ፣ ከነገ ወዲያም መሄድ፣ ተራራውን መዞር፣ ወንዙን ማቋረጥ፣ ምድረ በዳውን ማቋረጥ፣ ደግሞ መሄድ። ትዕግስታቸው ምን አለ? አለቀ። በሙሴና በእግዚአብሔር ላይ ማንጎራጎር ጀመሩ። ምነው ወደ ወጣንበት በተመለስን? ማነው ወደዚህ ስፍራ ያመጣን? እና ተናዳፊ እባቦች መጥተው ነደፏቸው ብሎ የእግዚአብሔር ቃል በዛ ስፍራ ጋር ይናገራል። ወገኖቼ፣ ታግሰን መቀበል ካልቻልን አስቸጋሪ ህመም ውስጥ እንገባለን። ደስ ባይለኝም ግን እነግራችኋለሁ። አለመታገስ አላስፈላጊ የሆነ ህመም፣ painful የሆነ፣ አያችሁ፣ በኑሯችን፣ በህይወታችን፣ በትዳራችን ህመም ወዳለበት ነገር ውስጥ እንድንገባ የሚገፋፋን መቸኮል ወደሚያሳምም ነገር ውስጥ ይገፋል። ምለው ነገር ግልጽ ነው። አጠገባችሁ ያለው ሰው ይሁትና ይሄ ሰው የሚናገረው እየገባ ነው በሉት እስቲ። አጠገባችሁ ያለው ሰው ሂንጀርጀሪ በሉት እስቲ። አትቸኩል። አሜን። አትቸኩል በሉት። ቀስ በሉ፣ አትቸኩል፣ ይደርሳል። አሜን። የእግዚአብሔር ቃል ሲናገር እንደዚህ ይላል ያዕቆብ ላይ፣ እግዚአብሔር ይመጣል። አሜን። No, no፣ ታገስ። ለምን? ጌታ ይመጣል። ለማን እንደመጣ፣ ለነ ማርታ እንደመጣ፣ ለማን እንደመጣ፣ ለማርያም እንደመጣ፣ ይልቁንም ለአልዓዛር፣ ምንም ነገር ድምፅ ለሌለው፣ ሕይወት ለሌለው ለአልዓዛር እንደመጣ እግዚአብሔር ላንቺም ለኔም ላንተም ጌታ ይመጣል። እንደ ተስፋ ቃሉ አይዘገይም። አያችሁ፣ ጌታ ይመጣል። ምንም ያደርግ ነገሮችን የሚለውጥ። ክብር ለእግዚአብሔር ይሁን። እግዚአብሔር ሲመጣ የማይለወጠው ነገር ምንድን ነው? እስቲ ንገሩኝ። ጌታ ሲመጣ የሚያቅተው ነገር፣ ለእግዚአብሔር የሚያቅተው ነገር የለም። በአፍ ነው እኮ የምንለው። ትሰሙኛላችሁ? እግዚአብሔር የማይሰራው የሚያቅተው ነገር የለም። ነገር ግን ጥንካሬ እንድናገኝ፣ እንዳልኳችሁ ትዕግስት እንዲኖረን፣ የመንፈስ ፍሬ የተሞላን ሰዎች ሆነን እንድንኖርለት ስለሚፈልግ እግዚአብሔር ዝም ይላል። ስቃያችንን ወዶ አይደለም፣ መከራችንን ወዶ አይደለም፣ በእንደዛ አስቸጋሪ ሁኔታ ውስጥ መሆናችንን ወዶት አይደለም። ነገር ግን በእኛ ላይ የሚመጣውን የባህሪ ጥንካሬ እግዚአብሔር ስለሚፈልገው፣ ክብሩን መያዝ የሚችለው፣ ክብሩን መግለጥ የሚችለው የተሰራው ባህሪ ነውና እግዚአብሔር ዝም ይላል። ግን ጌታ ይመጣል። አያችሁ፣ ጌታ ሲመጣ ነገሮችን መለወጥ ይጀምራል። ክብር ለእግዚአብሔር ይሁን። ወገኖቼ፣ እንድንታገስ የሚያደርገን፣ የእግዚአብሔር ክብር እንድንቀበል የሚያደርገን፣ በእግዚአብሔር ክብር ውስጥ እንድንኖር የሚያደርገንና የእግዚአብሔርንም ክብር እንድንገልጥ የሚያደርገን ነገር ፍላጎታችን ነው።
አሜን። ኢየሱስ ይፈልግ ነበር እግዚአብሔርን መታዘዝ። አሜን። ኢየሱስ ለእግዚአብሔር ነበር የሚኖረው። ይሄ ፍላጎት deep inside በእኛ ውስጥ ካለ ነው የምንታገሰው። ያዕቆብ ለራሄል ስንት ዓመት ታገሰ? ስንት ዓመት? 14 ዓመት። ራሔልን ያመጣልኛል ብሎ ሲጠብቅ ላባ ሊያን ጠጋ አደረገለት። ጠዋት ተነስቶ ሲያያት ማነች? እኔ እኮ የጠየቅኩት አለ፣ ማመልከቻ አስገባል፣ ራሔልን ነው። ሌላ 7 ዓመት። አንተም እንዲህ ስታረግ ከርሜ አያችሁ፣ እግዚአብሔር ሲመልስ በተጨቆነና በተነቀነቀ አይደል የሚመልሰው? አያችሁ፣ ኤሳው ነኝ እያለ እንትና ማለት ያዕቆብ እንትና ነኝ እያለ እየገባ አባቱን ብዙ አድርጎታል አይደለም እንዴ? አሁን ተራው ያንተ ነው፣ ከፍላለህ። አያችሁ፣ ይከፈላል፣ አዘርቷል። እና ልክ እሱ ልክ እንዳደረገው እሱም አደረገ። ነገር ግን በያዕቆብ ሕይወት ላይ የነበረው ልዩነት ምንድን ነው ብላችሁ ስትጠይቁ ራሔልን ይወዳት ስለነበረ 14ቱ ዓመት እንዴት ሆነችለት? እንደ አንድ ቀን። ከወደዳችሁ፣ አያችሁ፣ ፍላጎት ካላችሁ አሁንም ራሔልን ትቶ ሌላ ሰው ቢሰጠው ስለ ራሔል እንደገና 21 ዓመት ይቆያል። አያችሁ፣ ከወደድን እንታገሳለን። ኢየሱስ ክርስቶስ ከፊቱ ስላለው ደስታ፣ አሁን ካለው ሕመም፣ አሁን ካለው ስቃይ፣ አሁን ካለው መከራ ይልቅ የሚመጣው ደስታ ይበልጣልና ዛሬ ታገሰ። አያችሁ፣ አንድ ነገር እያልኳችሁ ነው። ነገ ከሚመጣው ክብር የተሻለ፣ ነገ ከሚመጣው በሕይወታችን ላይ ዛሬ ካለው ክብር የተሻለ ነገ እግዚአብሔር በሕይወታችን ላይ የሚያደርገው የሚበልጥ ነገር አለ። ሰማችሁ? ይህንን ታግሰን ክብር፣ ፍቅር፣ ሰላም የሆነ ነገር እንድናገኝ ዛሬ ላይ ያለውን ህመም ምን እንበለው? እንታገሰው። አሜን ነው። No no ብለን ቸኩለን ወደ ሌላ ነገር ውስጥ አንሂድ። እስራኤሎች መቸኮላቸው ህመም ነው ያመጣባቸው። መቸኮላቸው ሌላ ሌላ painful የሆነ ነገር። እንዲህ ነው እንዴ? ሰውኛላችሁ። እንደዚህ እኮ አልጠበቅኩም ነበር። እኔ እኮ እንደዚህ አይነት ነገር ይሆናል ብዬ በህይወቴ አስቤ አላቅም። ሰዎች ብለው ሲሉ ሰምታችሁ ታውቃላችሁ? No, no፣ እኔ እኮ እንደዚህ መስሎኝ አያውቅም። እንዲህ መስሎኝ አያውቅም ላለማለት ምን በል? ታገስ፣ ታገስ። ፍላጎት ካለ መታገስ እንደ ያዕቆብ በጣም ቀላል ነገር ነው የሚሆነው። ይልቁንም ለእግዚአብሔር ልብ ካለን፣ ይልቁንም ለእግዚአብሔር ደስ ለማሰኘት ውስጣዊ ተነሳሽነት ካለን ትዕግስት ማለት በጣም ደስ የሚያሰኘን ነገር ነው የሚሆነው። ስለ ኖህ የእግዚአብሔር ቃል ሲናገር እግዚአብሔር የጥፋት ውሃ በምድር ላይ ይሆናል ብሎ ከተናገረው የጥፋት ውሃ እስከመጣበት ዘመን ድረስ ምን ያህል ዘመን ኖህ እንደታገሰ ታውቃላችሁ? ምን ያህል ዘመን ነው የታገሰው? 120 ዓመት ታገሰ። ይህ ትዕግስት ነው እንዴ? የጥፋት ውሃ ይመጣል፣ ምድር ትጠፋለች። የሰው ልጅ በመፍጠር የተጸጽ